ሰላም ጤና ይስጥልኝ፣ ኤርሚያስ ነኝ። በህይወት ውጣ ወረድ ውስጥ ብዙ ምርጫዎች ያጋጥሙናል። ግን በአንድ ምርጫ ስህተት ምክንያት ብዙ ነገሮች ደግሞ ሲበላሹብን እናያለን። እዚህ ቪዲዮ ላይ 10 ትንሽ ጠጠር ያሉ ምርጫዎችን አዘጋጅተናል። እያንዳንዱ ምርጫ ስለ እናንተ የሚናገር ሲሆን እያንዳንዱ ጥያቄ ደግሞ ሁለት ምርጫ A እና B አለው። የምትመርጡትን ምርጫ እየጻፋችሁ ያዙት። ምክንያቱም መጨረሻ ላይ ራስ ወዳድ መሆናችሁና አለመሆናችሁን መልሳችሁ ስለሚገልጽ እያንዳንዱን እየጻፋችሁ አስቀምጡ። አስታውሱ፣ ብዙም ሳታስቡ ግን ለመመለስ ሞክሩ። እያንዳንዱ ጥያቄ 5 ሰከንድ አላችሁ። ጥያቄ ቁጥር 10፣ በሰዎች መሃል ጎበዝ ሰው መሆን ነው የምትፈልጉት ወይስ ተወዳጅ ሰው መሆን? 5 ሰከንድ አላችሁ። እዚህ ጥያቄ ላይ A ከመረጣችሁ ሌሎች ሰዎች ስለእናንተ የሚያስቡት ነገር ምንም አያስጨንቃችሁም። የራሳችሁን ሐሳብ ነው የምትከተሉት። B ከመረጣችሁ ደግሞ የሌሎች ሰዎች አስተያየት ያስጨንቃችኋል። ሰው ምን ይለኛል ትላላችሁ። አስታውሱ፣ እያንዳንዷን ምርጫ እየመዘገባችሁ። ዘጠነኛ ጥያቄ፣ ሁሌም እውነት ብትናገሩ ትመርጣላችሁ ወይስ ሁሌም ውሸት መናገር ነው? እዚህ ጋር ምርጫው ትንሽ ከበድ ይላል። ምክንያቱም ሁሌ እውነት የምናወራ ከሆነ ላንዋሽ ነው ማለት ነው። እና ሁሌ እውነት መናገርን ከመረጣችሁ ለሌሎች ሰዎች የምታስቡ ናችሁ ማለት ነው። ስምንተኛ ጥያቄ፣ እስከ መጨረሻው የኢንተርኔት አገልግሎት ባይኖራችሁ ነው የምትመርጡት ወይስ ወደ የትኛውም ሀገር በህይወት ዘመናችሁ በአይሮፕላን አለመሄድ? በአይሮፕላን መሄድ የምትፈሩ ከሆነ ምርጫው ለእናንተ ግልጽ ነው። ከሀገር ሀገር መጓዝ የምትወዱ ከሆነ ግን ሁለቱም ስለሚያስፈልጋችሁ እንደምትቸገሩ ግልጽ ነው። የኢንተርኔት አገልግሎት ከመረጣችሁ ስለ አካባቢያችሁ ትጨነቃላችሁ ማለት ነው። ወይ ደግሞ እንደኛ አይነቱ ዩቲዩብ ላይ post የምናደርገውን መከታተል ይመቻችኋል። በተጨማሪም ለኢንተርኔት ምስጋና ይግባውና ቤታችሁ ቁጭ ብላችሁ የፈለጋችሁትን አገር ማየት ትችላላችሁ። ሰባተኛ፣ እውነተኛ ፍቅር ከምታገኙና 1 ሚሊዮን ብር ከምታሸንፉ የቱን ትመርጣላችሁ? 1 ሚሊዮን ብሩን ከመረጣችሁ ይሄ የሚያመለክተው እውነተኛ ፍቅር አለ በሚለው በደንብ ለማመን የሚቸግራችሁ ሰዎች ናችሁ። ስሜታዊና የተግባር ሰዎችም ናችሁ። ስድስተኛ፣ ምንም መናገር ባትችሉ ወይ ደግሞ ሁሌ ጭንቅላታችሁ ላይ የሚያስበውን እውነታውን ቀጥታ መናገር። መናገር አለመቻል ከባድ ሊሆን ይችላል። ነገር ግን አስቡት እስቲ ፍቅረኛችሁ ላይ ማግጣችሁ ፍቅረኛችሁ cheat አድርጋችሁብኛል ወይ ብሎ ሲጠይቅ መዋሸት አለመቻላችሁ ብቻ አዎ ብላችሁ ስትመልሱ። አምስተኛ፣ እንደ photographic አይነት memory ቢኖራችሁ፣ ምንም ነገር የማስታወስ ችሎታ ማለት ነው፣ ወይ ደግሞ የፈለጋችሁትን የመርሳት ችሎታ ቢኖራችሁ የቱን ትመርጣላችሁ? Photographic memory ኖራችሁ ማለት ሁሉንም ነገር በቀላሉ መማር ትችላላችሁ። ነገር ግን ይሄ እርግማን ሊሆን ይችላል። ምክንያቱም እስካሁንም ያላበድነው መርሳት ስለምንችል ነው። ስለዚህ photographic memory መረጣችሁ ማለት በጣም ጠንካራ ሰዎች ናችሁ ማለት ነው። አራተኛ፣ እስከ ህይወት መጨረሻችሁ ምንም አይነት ሴክስ ባታደርጉ ወይ ደግሞ እስከ ህይወት መጨረሻችሁ የምትወዱትን ምግብ ባትበሉ የቱን ትመርጣላችሁ? A መረጣችሁ ማለት single መሆን ፈልጋችኋል ማለት ነው። ምግብ ከመረጣችሁ ደግሞ ምግብ ወዳድ ናችሁ። ለነገሩ እኔም ምግብ ወዳለሁ። ሶስተኛ፣ ዓለም ላይ ብቸኛ ደስተኛ ሰው ሆኖ መኖር ወይ ደግሞ ዓለም ላይ ብቸኛ ደስታ የራቀው ሰው ሆኖ መኖር የቱን ትመርጣላችሁ? ይሄ በጣም ከባድ ጥያቄ ይመስለኛል። አስቡት እስቲ እናንተ ብቻ ደስተኛ ሰው ሆናችሁ ሌላው ግን ደስታ የራቀው ሲሆን አጠገባችሁ ያሉት ጓደኞችም ይሆናሉ ቤተሰብ፣ ሁሉም ደስታ የራቃቸው ሆነው እናንተ ብቻ ስትደሰቱ፣ እኔ በበኩሌ አልመርጠውም። ሁለተኛ፣ ለመኖር ተስማሚ የሆነ አዲስ ፕላኔት ያገኘ የመጀመሪያ ሰው መሆን ወይ ደግሞ ለሞት ከሚያደርስ በሽታ የሚያድን መድኃኒት ቀምሞ ያገኘ ሰው መሆን የቱን ትመርጣላችሁ? ሁለቱም ለሰው ልጅ አስፈላጊ ይመስላሉ፣ ግን የበሽታ መድኃኒት ማግኘት ብዙ ሰዎችን ለማዳን ይጠቅማል። ፕላኔት ማግኘት ደግሞ ቴክኖሎጂን ለማሳደግ ጠቀሜታ አለው። ግን ቴክኖሎጂው በረጅም ጊዜ የሚገኝ ስለሆነ በህይወት ላትኖሩም ትችላላችሁ። አንደኛ፣ ደሃ ሆናችሁ ግን ሰውን መርዳት ብትችሉ ወይ ደግሞ ሌሎች ሰዎችን በመጉዳት ገራሚ ሀብታም ብትሆኑ የቱን ትመርጣላችሁ? ይሄ ግልጽ ይመስላል።
A ከመረጣችሁ ከራሳችሁ በላይ ሌሎች ሰዎችን መርዳት ያስደስታችኋል ማለት ነው። B ከመረጣችሁ ደግሞ በተቃራኒው ትሆናላችሁ። አሁን የመጨረሻውን ውጤታችሁን የምናይበት ሰዓት ላይ ደርሰናል። እነዚህ ጥያቄዎች ምን ያህል ራስ ወዳድና ተንኮለኛ እንደሆናችሁ የሚናገሩ ናቸው። ከ1 እስከ 3 ያለውን ምርጫ A ከመረጣችሁ በጣም ራስ ወዳድ በመሆናችሁ ከእናንተ ጋር አብሮ ለመስራት የሚፈልጉት ሰዎች በጣም ጥቂት ናቸው። ብዙ መጥፎ የሚባል ጸባይ አይደለም። የምትፈልጉትን ለማግኘት ለራሳችሁ የምትታገሉ ሰዎች ናችሁ። ግን የምትፈልጉት ቦታ ለመድረስ በሰዎች ላይ ትራመዳላችሁ እንዴ? ጥያቄ ምልክት። ከ4 እስከ 6 ያለውን ምርጫ A ከመረጣችሁ በመጠኑ ራስ ወዳድ ናችሁ። በጣም ብዙ ራስ ወዳድ አይደላችሁም፣ በትንሹም ራስ ወዳድ አይደላችሁም። መሀል ላይ ናችሁ። እርግጥ ነው ብዙ ሰዎች እዚህ ምድብ ውስጥ ይመደባሉ። ራስ ወዳድ መሆን ባለባቸው ጊዜ ይሆናሉ። ከ7 እስከ 10 ያለውን ምርጫ A ከመረጣችሁ የራሳችሁን ፍላጎት መስዋዕት አድርጋችሁ ስለ ሌሎች የምትኖሩ አይነት ሰዎች ናችሁ። ግን በህይወታችሁ የምትፈልጉትን ነገር ለሌሎች እየሰጣችሁ እናንተ ታገኙታላችሁ? አዎ፣ ለምሳሌ አበበች ጎበናን ማንሳት ይቻላል። ለዛሬ ይሄንን ይመስላል። የእናንተ ምርጫ ከገለጸላችሁ comment ስር ላይ አሳውቁኝ። Like በማድረግ ለጓደኞቻችሁም share አድርጉላቸውና ከምን አይነት ሰዎች ጋር እንደምትውሉ በዚህ ማረጋገጥ ትችላላችሁ። በመጨረሻም አዲስ ከሆናችሁ subscribe አድርጉ። ቸር ቆዩልኝ።